اقرأ أخيا ورتل القرآن، اصدح بصوتك اسمع الأكوان، اقرأ كلام الله.
الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ዛሬ ኢንሻአላህ የቀጠለ የቁርአን ትምህርት ፕሮግራማችን ክፍል 11ን ይዤላችሁ ቀርብ ያለሁኝ። እንግዲህ ክፍል 11ን ከመቀጠሌና የቤት ስራ ከመስራቴ በፊት አንዳንድ ጠቃሚ የሆኑ ለጀማሪዎች ህግጋትን በተወሰነ መልኩ ለማስቀመጥ እሞክራለሁኝ። እሱ ምንድነው? ስለ ሐምዘተል ወስል ባለፈው በደንብ አድርገን ተምረናል። ቁርአንም ላይ ስናገኝ እንዴት እንደሚቀራ በዛሬው ዕለት ኢንሻአላህ የምናየው ይሆናል። ነገር ግን ያልተማርነውና ወደፊት እንማረዋል ተብሎ የተቀመጠው የኑን ሳኪና ወተንዊን ህግጋትና ስለ ሚም ሳኪና ህግጋት እጠር ያለ ትንሽ ማብራሪያ እሰጣችኋለሁ። እንግዲህ እንደምታውቁት ኑን ሳኪና ማለት የኑን ሳኪን ድምጽ ወይም ደግሞ ን የምትለው ድምጽ ስትመጣ በቁርአን ላይ ንን ን ብለን እናነባታለን ወይ ግልጽ እናወጣታለን። ይሄ ኢዝሃር ግልጽ የማውጣት ህግ ይባላል። እንዲሁም ደግሞ ኢቅላብ መገልበጥ፣ የንን ድምጽ ወደ ም የመገልበጥ ህግ አለ። በተመሳሳይ ኢድጋም መጨፍለቅ፣ ን ሳትነበብ ከቀጣው ፊደል ጋር በምን መልኩ ተጨፍልቃ እንደምትሄድ ኢንሻአላህ እናያለን። ኢኽፋዕ መደበቅ፣ ን የምትለውን ድምጽ መደበቅ፣ በተንዊንም ይሁን በኑን ሳኪና የምትፈጠረው ን እንዴት እንደምትደበቅ፣ እንዴት እንደምትገለበጥ፣ እንዴት ግልጽ እንደምትወጣና እንዴት እንደምትደበቅ ኢንሻአላህ በቀጣይ በተጅዊድ ትምህርታችን በደንብ እናየዋል። በዛሬው ትምህርታችን ግን ኢንሻአላህ ቁርአኑ ላይ ስለምናገኘው በደንብ አድርገን እያየን እንሄዳለን። ሌላው የሚም ሳኪና ህግ ነው። ሚም ሳኪና ሶስት ህግ ነው ያለው። ኢዝሃር ግልጽ ማውጣት፣ ኢድጋም መጨፍለቅ፣ ኢኽፋዕ መደበቅ ነው። ስለዚህ እነዚህን ህግጋት እዚህ ቁርአን ላይ ዛሬ ከምናየው ላይ በአላህ ፍቃድ እያየን እንሄዳለን ማለት ነው። ቢስሚላህ ራህማን ራሂም። እንግዲህ የቤት ስራችሁን እንጀምራለን። የሚከተሉትን ቃላት እያነበባችሁ በአማርኛ ለመጻፍ ሞክሩ ነው የሚለው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم። ያው በየትኛውም ቁርአን ሲጀመር ከአንድ ሱራ ውጭ ሁሉም በቢስሚላህ ራህማን ራሂም ነው የሚጀምሩት። ስለዚህ ሁላችሁም ስትጀምሩ ቢስሚላህ ራህማን ራሂም። የቤት ስራ የተሰጣችሁ ሱረቱል ኢኽላስ ነበር። ሱረቱል ኢኽላስን እንጀምረው እስቲ። ቁል እንደምታዩት ቃፍ ضማ ቁ ላም ሱክን ቁል፣ ሃ ضማ ሁ፣ ዋው ፈታ ወሁወ፣ አላሁ። እችኛዋ ሐምዘተል ወስል እንግዲህ በቃላት በሁለት ቃላት መካከል መታለች። ሁወ አላሁ ብለን ነው የምናነባት ማለት ነው። ሁወ አላሁ ብለን እናነባለን። ሶስተኛው አሐድ፣ አሐድ። ይህኛው አላሁ ሶመድ፣ አላሁ ሶመድ። ሸዳ አለ፣ ሷድ ላይ ሸዳ አለ፣ ላም ላይ ሸዳ አለ። ስለዚህ አላሁ ሶመድ እንላለን። ለም የሊድ ወለም ዩለድ። እዚህኛው ላይ የመድ ፊደል አለ ዋው። ከመድ ፊደል ዋው ከመጣ ከፊቱ ያለው ደግሞ የዷማ ምልክትን ከተቀበለ ዩለድ ብለን እንስባለን ማለት ነው። ወለም ይታያል። ወለም የኩን ለሁ። አሁን እዚህ ላይ እንደምታዩት ኑን ን አላልናትም። ለምን የኩን ለሁ አላልንም? ለምንድን ነው? ላም በኑነ ሰኪና የሚሆን በተንዊን ህግጋት ጊዜ ኢድጋም ፊደል ነች ላም።
ስለዚህ ላም ወለም የኩን ለሁ ኑንን እንጨፈልቃታለን ማለት ነው። እችን ጨፍልቀን ን ብለን ሳይሆን የምናነባት ጨፍልቀን ወለም የኩን ለሁ ብለን እናነባታለን። እዚህም በተመሳሳይ ኩፉወን ኩፉወን በተንዊን የተፈጠረች ን ኩፉወን አሐድ ንን እናወጣታለን። ለምን? አሊፍ ኢዝሃር ወይም ደግሞ ግልጽ የማውጣት ፊደል ስለሆነች በኑን ሳኪና ሚም በተንዊን ህግጋት ጊዜ ንን ግልጽ እናወጣታለን ማለት ነው። ምክንያቱም አሊፍ ኢዝሃር ወይም ደግሞ ግልጽ የማውጣት ፊደል አባል ስለሆነች ማለት ነው። ስለዚህ ኩፉወን አሐድ ኩፉወን አሐድ እንላለን ማለት ነው። ስለዚህ እንደኔ ግምት ሁላችሁም የቤት ስራውን በትክክል እንደሞከራችሁት ተስፋ አደርጋለሁ። በዛሬው ዕለት ደግሞ የሱረቱል መሰድን የቃል በቃል አነባበብ በአላህ ፍቃድ እናያለን። እንግዲህ እዚህ ላይ እንደምታው ሸድ አለ። ተበት ተበት ብለን ባን እንሸድዳለን። እዚህኛው አያይዘን ነው የምናነበው። ብዙ ጊዜ እናበላሻለን። ተበት የዳ አቢ ለሀቢ ወተብ፣ ዋው ተጨፍልቆ ኢድጋም ስለሆነች የዳ አቢ ለሀቢ ወተብ፣ ተበት የዳ አቢ ለሀቢ ወተብ እንላለን። ማ አግና፣ ማ አግና አንሁ ማሉሁ አንሁ አንሁ ማሉሁ ወማ ከሰብ ወማ ከሰብ። እዚህ ላይ እናያለን። ሰየሱላ ሰየሱላ ናረን ዛተ ናረን ዛተ እንላለን። ለህቢን ለህቢን ወምረአቱሁ ወምረአቱሁ ሐማለተል ሐጠብ ሐማለተል ሐጠብ። እንግዲህ ስለ አልቀመሪያ ፊደል ባለፈው ስንነጋገር አል በሁለት ቃላት መካከል ከመጣ ፊደሉ የአልቀመሪያ ፊደል ከሆነ በዚህ ህግ መሰረት አሊፍ ተውጣ ላም ተነባ እንደሚቀራ ባለፈው አይተናል። እዚህም ላይ እንደምታዩት ሐ የአልቀመሪያ ፊደል ላይ ነው። ይህን ደግሞ ያየነው በአልቀመሪያ ህግ 2 ላይ ነው። ሐማለተል ሐጠብ ሐማለተል ሐጠቢ ሐማለተል ሐጠብ። ስለዚህ አሊፍን ሳናነብ ላምን አንብበን ነው ማለት ነው የቀረው። ከዛ ፊ ጂዲሃ ሐብሉን ሚን መሰድ፣ ሚም እዚህ ላይ ኑን እንዲጨፈለቅ ታደርጋለች። ሐብሉን ሚን መሰድ ብለን እናነባለን ማለት ነው። እንግዲህ ትምህርታችንን ከመጨረሳችን በፊት የቤት ስራ ሱረቱን ናስርን ሰርታችሁ በቀጣይ በአላህ ፍቃድ እንገናኛለን። የዛሬው ትምህርት በአላህ ፍቃድ በዚህ ተጠናቋል። ቀጣይ የሱረቱ አልካፊሩን ምዕራፍን አነባበብ በአላህ ፍቃድ ይዤላችሁ እቀርባለሁ። እንግዲህ ጥያቄ አስተያየት ካለው በተለመደው አድራሻ አድርሱን።
ለዛሬው ጨርሻለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።